ሰላም traders፣ USD CAD trade ገብቼ ነበረ። እንደምታዩት 2R win አድርጌያለሁ ማለት ነው። So ይህን trade ለምን ገባሁት፣ እንዴት ገባሁት የሚለውን በደንብ discuss እናደርግበታለን ማለት ነው። So ቴሌግራም ቻናል ላይ ያልተቀላቀላችሁ ሰዎች ተቀላቀሉኝ። ምክንያቱም እዛ ገና የምገባውን trade share አደርግላችኋለሁ። Signal service አይደለም። Loss ብታደርጉ፣ ገንዘባችሁን ብታጡ ተጠያቂ አይደለሁም። Just information like knowledge እንድታዩ ነው። Like ያልገባችሁ ነገሮች ደግሞ እንድትገነዘቡ ነው ማለት ነው። So ይህን trade ለምን ገባሁት፣ እንዴት ገባሁት የሚለው ላይ discuss እናድርግ። ወደ ቪዲዮ። Bias ኤን የጀመርኩት ከ daily time frame ላይ ነው። እንደምታዩት daily time frame ላይ buy side liquidity ተወስዶልናል። So እንደተናገርኩት ሁል ጊዜ buy side liquidity ሲወስድልን ምንፈልገው sell position ነው እንጂ buy position አይደለም። ማለትም sell setup ነው የምንፈልገው እንጂ buy setup አይደለም። Buy setup የምንፈልገው ምንድን ነው? Sell side liquidity ሲወሰድልን ነው። እንደምታዩ buy side liquidity ስለተወሰደልን ቀጥታ ወዴት ነው ያየሁት? ወደ fair value gap የለንም። ስለዚህ external range liquidity ነው ያየሁት። Fair value gap ቢኖረኝ I know ከ external to internal fair value gap ነበር። ግን እንደምታዩት fair value gap ስለሌለን external to external ነው ያየሁት ማለት ነው። So ከ daily ወዴት ነው የሄድኩት? ደግሞ ቀጣይ ወደ 1 hour ነው የሄድኩት ማለት ነው። እነዚህ እነ weekly፣ monthly ምናምን የሚሉት ነገር ተዋቸው፣ ትንሽ confused እንዳያደርጓችሁ just ማሳያችሁ ብቻ ላይ focus አድርጉ። Then 1 hour fair value gap ላይ አስምሬ የነበረ market ይመጣል ብዬ እዛ ጋ ማለት ነው። So እንደምታዩት 1 hour fair value gap ኣችን ጋር መጥቶ ነበረ። I know ይህን ቪዲዮ በቪዲዮ ባደርግላችሁ በጣም አሪፍ ነበር፣ ግን ይህን ጆርናል የጻፍኩት ግን በምንድን ነው? በ screenshot በመያዝ ነበር። ስለዚህ በዛ discuss እናድርግ ብዬ ነው። So እንደምታዩት ያ ገና fair value gap ገና አልነካልኝም ነበረ። መቶ ያንን fair value gap ላይ ሲነካልኝ፣ ማለትም ያንን imbalance rebalance ያደርግልኝ፣ ቀጥታ ወዴት ሄድኩኝ? ወደ 5 minute ሄድኩኝ። ምንድን ነው እሱ? ምክንያቱም time frame alignment በመጠቀም ማለት ነው። So ልብ በሉ፣ ሁሉም liquidity ዎች ተወስደዋል። ሳይወሰድ አልገባሁኝም። Daily buy side liquidity ተወስዶልኛል። 1 hour ላይም እንደምታዩት fair value gap ተወስዶልኛል። ማለትም እዛ box ውስጥ ያሰመርኳት box ውስጥ መግባት አለባት። ያችን imbalance rebalance ማድረግ አለባት። ያ ነገር ካልተደረገ trade አልገባም። So እንደምታዩት 1 hour ላይ fair value gap ኣችን ማለትም imbalance ኣችን rebalance ሆኖልናል። ስለዚህ ቀጥታ ወዴት እሄዳለሁ? ወደ 5 minute። 5 minute ጋር ሲሄድ እንደምታዩት የምፈልጋቸው ነገሮች ተፈጥሮልኛል። Stop hunt ተፈጥሮልኛል። መጀመሪያ የምፈልገው ነገር ቢኖር stop hunt ነው። Stop hunt ካገኘው በኋላ ምን አሰምራለሁ? Breaker block፣ ማለትም ገና fill ያልሆነ order block አሰምራለሁ ማለት ነው። So market መቶ ያንን break ሲያደርግልኝ እንዲሁም ደግሞ ያ ያሰመርኳት breaker block ውስጥ fair value gap ሲኖርልኝ ያ ለእኔ A+ setup ነው ማለት ነው። So entry የቱ ጋር አረኩት? Breaker block ላይ አረኩት። Stop loss ምኑ ጋር አረኩት? Above swing high አረኩት። ለምን? Safe እንደሆን ነው ማለት ነው። I know breaker block ላይ ማድረግ እችላለሁኝ ወይ ደግሞ እነዛ fair value gap ውስጥ ማድረግ እችላለሁ። ግን sometimes ደግሞ አንዳንድ ጊዜም safe ለመሆን buy side liquidity ጋር ማድረግ ትችላላችሁ ማለት ነው። ምንም እንትን የለውም። ራሳችሁ ደስ ባላችሁ ቦታ ማድረግ ትችላላችሁ። So stop loss ኤን swing high ላይ ያደረጉት እንደምታዩት entry ሰጠኝ። ኒውዮርክ session ገብተናል። ሌላው ልብ እንድትሉልኝ የምፈልገው ነገር፣ ሌሎች ቪዲዮዎች ላይ mention ያላደረጉት ነገር፣ time በጣም አስፈላጊ ነገር ነው። Time most important የሚባል ነገር ነው። So ያለ time trade እንዳታደርጉ፣ ማለትም ኒውዮርክ ወይ ደግሞ ለንደን session ላይ trade ብታደርጉ በጣም አሪፍ ነው። ይሄ Asian session ላይ lunch ላይ ምናምን trade ባታደርጉ በጣም ማለት ያው ልከስሩ ትችላላችሁ። So እንግዲህ የገባሁት ይህን trade ይህንን ይመስላል። በጣም አመሰግናለሁ ስለተከታተላችሁኝ። ያልገባችሁ ነገር ካለ ደግሞ comment ላይ ጻፉልኝ፣ እመልስላችኋለሁኝ። እንዲሁም ደግሞ ቀጣይ ላይ እንዳስተካክል የምፈልገው ነገር ካለ more እናንተን ለማስረዳት ግልጽ እንዲሆንላችሁ የምፈልጉት ነገር ካለ comment ላይ ጻፉልኝ። So በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።